ግን ያው ቀረ። እስቲ ምንድን ነው live ላይ የምታነሳቸው፣ በምን መልኩ ነው እስቲ የምትሞግተኝ? የምታነሳቸውን ሀሳቦች መጀመሪያ ለእኔ አሳውቀኝ በውስጥ አለኝ። አይ ይሄ እንግዲህ የ live ሙግት ከሆነ እዛው ላይ ነው የኔን የሙግት ሀሳቦች ልትሰማ የሚገባው እንጂ እዚህ አሁን አስቀድሜ በውስጥ ነግሬ ከዛ በኋላ የኔን የመሞገቻ መንገዶች ከኔ በውስጥ ካገኘ በኋላማ አይሆንም አልኩኝ። እኔና ኤርሚያስ አንዴ እናወራና ከዛ
እሺ፣ አንድ ደቂቃ፣ አንድ ደቂቃ፣ አንድ ደቂቃ።
አንዴ please።
No, please፣ ለአንተ አይደለም፣ ለአንተ አይደለም፣ ለኤርሚ ነው በተናገረው ላይ።
ገባኝ እኮ ለኤርሚያስ።
እግዚአብሔር ወይ ማረን፣ አማኑኤል ወይ ማረን።
ያስቀመጥኩትና ይሄ ነገር ይመስለኛል እናንተ ጋር ሲደርስ ትንሽ የሚያናድድ ነገር ሆኖ ደረሰ መሰለኝ። ራሱን እኔ የተናገርኩትን ቃላቱንም ምኑንም ተጠቅማችሁ እንደውም እናንተም ብዙ ሆናችሁ ነው ምናምን የሚመስል የትንሽ የብሽሽቅ የምትመስል ነገር ተደረገች እና I wish እንደዛ ባይሆን። ለማንኛውም ያም ሆነ ይህ ግን እኔ የጠራሁት ሰዎችን ለማብሸቅ ምናምን ሳይሆን ቅዱስ ቁርባን ብዬ ነው የጠራሁት። ስጠራም ቅዱስ ቁርባን በጣም መሰረታዊ የሆነ ትምህርት ነው። እንደሚታወቀው የቅዱስ ቁርባን ላይ የተጣመመ ትምህርት ያለው ሰው ክርስቲያን አይሆንም ብዬ አምናለሁ። ከዛ የተነሳ የትኛውም ሰው ቢመጣ ለመወያየት በጣም ዝግጁ ነኝ። በጣም በዛ ምክንያት ሁለቱን ጠርቻለሁ። ሁለቱን ስጠራ የጠራሁበትን ምክንያትም እኔ በጣም አደገኛ ነኝ ምናምን የሚል ነገርን በሰው ፊት ለማሳየት ሳይሆን ግን ደግሞ በቃ ሁለቱም መጥተው አንዳቸው የተወሰነ ሲረሱ አንዳቸው እንትን እያደረጉ በዛ መልኩ መቀጠል እንችላለን ብዬ ስላሰብኩኝ ነው። የማይሆን ከሆነ ይቀራል። ይሄ የታቦቱ ጉዳይ አለ፣ ታቦተ ጽዮን እዛ ላይ አስቀድመን መወያየት አለብን የሚል ነገር ሁሌ እንግዲህ ሁሌም ነው በተደጋጋሚ የሚነሳው። በጣም በተደጋጋሚም ደግሞ ሁሌም እኛም እንመልሳለን። አሁን ቅድም ወንድማችን ኤርሚያስም ሲናገር ነበረ። ይህ ነገር እንግዲህ የጀመረው መቼ ነው? ቆየ መሰለኝ። እኔ ቲክቶክ ላይ ሳልመጣ በፊት የዛሬ 2 ዓመት ምናምን አካባቢ አረ ነው ወይ ደግሞ ከ2 ዓመት ከምናምን ወራት ምናምን በፊት ቲክቶክ የዛን ጊዜ አልመጣሁም የለውም ቲክቶክ ላይ። ያኔ ፌስቡክ ላይ አውርተን ነበረ። ታቦት በሐዲስ ኪዳን ልንወያይ ማለት ነው። ግን ያው ቀረ። እስቲ ምንድን ነው live ላይ የምታነሳቸው፣ በምን መልኩ ነው እስቲ የምትሞግተኝ? የምታነሳቸውን ሀሳቦች መጀመሪያ ለእኔ አሳውቀኝ በውስጥ አለኝ። አይ ይሄ እንግዲህ የ live ሙግት ከሆነ እዛው ላይ ነው የኔን የሙግት ሀሳቦች ልትሰማ የሚገባው እንጂ እዚህ አሁን አስቀድሜ በውስጥ ነግሬ ከዛ በኋላ የኔን የመሞገቻ መንገዶች ከኔ በውስጥ ካገኘ በኋላማ አይሆንም አልኩኝ። በዚህ ምክንያት በቃ ቀረ። ከዛ በኋላ እሱም አይ ከዚህ በፊት ሌሎች ልጆችንም እያመጣን ስለነበረ ስናመጣ አንዳንድ የማይሆን ነገር ገጥሞናል፣ ያንተን አስቀድሜ ሰምቼ ምናምን ለማለት ሞከረ በኋላ ላይ። Anyways ታቦት በሐዲስ ኪዳን የተጀመረው ራሱ የኔና የሱ ግንኙነታችን ራሱ። በኋላ ላይ ግን እዚህ ቲክቶክ ላይ ተገናኘንና እሺ፣ አንድ እሺ፣
በአጠቃላይ ነው። ታቦት በአጠቃላይ እንጂ በአዲስ ኪዳን አይደለም የተባባልነው። በአጠቃላይ ምክንያቱም
እሱን የፌስቡኩን አውጥቼ ማሳየት እኮ እችላለሁ። ይኸው በቃ እስቲ አውጣውና እስቲ በሁለቱም የሚለውን ይኸው አውጣና አሳየን። ይኸው እዚህ ጋር ቁጭ ብዬ እኔ የተጻጻፍንበት አለ አይደለ? እንትን ላይ ፌስቡክ ላይ ይኸው አሁን አውጣና እዚህ ቁጭ ባልንበት።
እኔ ከአንተ ጋር አልተጻጻፍኩም።
አራት ሜሴንጀር ላይ ተጻጽፈናል። እንዴ?
እኔ አላውቅም። ካለ አምጣ። አቡ ነው፣ ከአቡ ጋር ነው ማነው የሚባል አለ የተጻጻፍን apologist ነኝ ብሎ ሲል እንደውም
ሜሴንጀር ላይ ፎቶውን ሳይቀር ላክልኝ ብለኸኝ። ቆይ ላስታውስህ አንዴ ኤርሚ፣ አስፈላጊ ከሆነ
የአቡ ወይ የሌላ ሰው account አስታውሳለሁ። ከአቡ ጋር አቡ ነኝ ብሎ ተጻጽፈናል።
የአቡ ሳይሆን Sorry ይቅርታ፣ የአቡ ሳይሆን ከኔ ጋር ተጻጽፈን እንደውም ፎቶውን ላክልኝ ምናምን ብለኸኝ ምናልባት እንግዲህ ለማስታወስ ያህል
የአቡ ማለት ነው። ሊሆን ይችላል። የአንተ አይደለም፣ የአክሊለ ሳይሆን ሜሴንጀሩ የሌላ አንድ ወንድም I don't know በወቅቱ
እሱ በኋላ ላይ ነው። እሱ በኋላ ላይ ነው። እሱ ሌላ ነው። አስቀድሞ ችግር የለም። ቆይ አንዴ ቆይ።
እኔ እናንተ ሜሴንጀር ላይ add ተደራርገናል።
እኔ add ምናምን መደራረጋችን አላውቅም። መጻጻፋችን ነው የማውቀው።
ደውልልኝ ታዲያ በምን ተጻጻፍ? ደውልልኝ እስኪ አሁን add መደራረጋችን ሜሴንጀር ላይ ደውልልኝ። እኔ ፌስቡክን አላውቅም።
ሜሴንጀር ላይ እኔ እሺ ቆይ አንዴ ላወራና ወይም ደግሞ እዚሁ ጋር እንትን አደርጋለሁ።
እውነት አድርግልኝ እስኪ አይደል ሜሴንጀር ላይ add ተደራርገን ከሆነ ተጻጽፈናል ብለህ ስትል መቼም ስልኬን አልሰጠሁም።
እኮ
ሜሴንጀር ላይ add ተደራርገን ከሆነ
አንዴ add መደራረግን አይደለም፣ እኔ መጻጻፋችንን ነው የማውቀው። እሱን
እኮ add ካልተደራረግን እንዴት ተጻጻፍን ነው?
እሱን እስኪ እናየዋለን አብረን። እሺ በ green screen አድርጌ
አሁን ለምን አሁን አንድ 300 ባለበት ደውልልኝ እስኪ ሜሴንጀር ላይ።
ቆይ አንዴ ላውራ፣ አንዴ መሀል ላይ ሳትገባብኝ አንዴ ላውራና
አልጽፍልኝ ጻፍኳት በላ ታዲያ ውሸት ዋሽታ ለምን ትሄዳለህ? ሜሴንጀር ላይ add ተደራርገን ከሆነ text ተደራርገን ከሆነ ይኸው በእጄ ይዤዋለሁ። እስኪ ሜሴንጀር ላይ ደውልልኝና
ቆይ ቆይ አንዴ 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 ቆይ እንዴ ይሄ እኮ በነገራችን ላይ ዩቲዩብ ላይ ሳይቀር እኮ የተለቀቀ ድምጽ እኮ አለ።
ኧረ ደውልልኝ፣ ተጻጽፈናል ብለሃል። ውሸት ዋሽተሃል።
አንዴ የት ነው ያወራ ነው? የት ነው ያወራ ነው? ዩቲዩብ ላይ የተለቀቀው
ሜሴንጀር ላይ ተጻጽፈናል ብለሃል። እዚህ ሜሴንጀር ላይ ደውልልኝ።
ኤርሚያስ።
ይሰማል ወንድሜ?
ይኸው እንግዲህ ወንድሞች ሜሴንጀር ላይ ደውልልኝ።
እባክህን አንድ አሁን በዚሁ ስልክ ወጥቼ ምናምን፣ ቆይ አንዴ መፈለግ ላይ ይችላል፣ ግን አንድ ጊዜ ሰማኝ። አንዴ እኔ እናንተ ኧረ እባክህን አንተ ነህ እየዋሸ ያለው፣ በጣም አደገኛ ውሸት እየዋሸ ያለው። እንዴ ድምጻችን ዩቲዩብ ላይ
እኔ ብዙ ሺህ ሰው ሜሴንጀር ላይ ስለሚደዋወል፣ ቆይ ቆይ አንዴ አንዴ አትበል፣ ላውራና እሰጥሃለሁ።
እባክህን አንዴ ምን ላይ ነው ያወራህ?
አንድ አንዴ አትበል።
ምን ላይ ነው?
ምን አንድ አንዴ ከምትል ስማ፣
ንገረኝ እስኪ።
እኔ የተጻጻፍኩት ተጻጽፈናል። አንድ ሁለተኛ
ምን ላይ ነው ያወራነው? እኔ እናንተ
አድምጠኝ እባክህ አድምጠኝና ልንገርህ። እንዴ አንተ እዚህ 1300 ሰው ባለበት ትዋሻለህ እንዴ? ሳትደዋወል ከኔ ጋራ የተደዋወልነው ሌላ አንድ ወንድም አለ ያገናኘን፣ አክሊለን ያገናኘን ማለት ነው። ምናልባት አሁን እኮ እዚሁ ቢደውልልኝ ረስቼው ሊሆን ይችላል። እኔ ብዙ ሺህ ምናልባት በመቶና በ200 በ300 ሺዎች የሚቆጠር message ነው ያለኝ ሜሴንጀር ላይ ማለት ነው። እና ምናልባት እዚሁ ጋር ተደዋውለን ከሆነ እንዲያስታውሰኝ ማለት ነው። ምን ችግር አለ? አሁን ደውሎ ቢያስታውሰኝ እዚሁ ላይ ማለት ነው። Add የተደራረግንበት ካለ፣ የራሱ አክሊለ ብሎ በሚል ስም ካለ ማለት ነው። ረስቼው ሊሆን ስለሚችል ማለት ነው። የእውነት ረስቼው ሊሆን ስለሚችል ቢያስታውሰኝ። ታቦትን ግን በተመለከተ እናወራ ድንገት ረስቼው ሊሆን ይችላል። ከ200 እስከ 300 ሺህ የሚሆን ሜሴጆች ናቸው ሜሴንጀር ላይ ብቻ አለኝ። ድንገት ረስቼው ሊሆን ስለሚችል አክሊለ ብሎ በሚል ስም እኔ እናንተ ተጻጽፈን ከሆነ አሁን ብትደውልልኝ ሜሴንጀር ቀኝ እጄ ላይ ስለያዝኩት በሌላ ስልኬ እሱ ላይ check አድርጌው message ኡንም ዝም ልናነበው እንችላለን። ግን እኔ እናንተን ያገናኘን ሌላ አንድ ወንድም ብሩክ ነው ማነው የሚባል፣ I don't know፣ ብሩክ መሰለኝ አክሊለ እንዳገናኘን አውቃለሁ። I don't know፣ በዋትሳፕ ይደውልልኝ፣ በሜሴንጀር በብሩክ የሚባል ወንድም መሰለኝ፣ I think ባልሳሳት ብሩክ ነው something መካከላችን ነበር።
ፎቶ ያስላከኝ በምን
እኮ እሱን ማስታውሰው እኔ ወይ በአንተ አድርገው ከሆነ ደውልኝና check ላድርግ፣ ካልሆነ ብሩክ የሚባል ወንድም ይመስለኛል። ስሙን እርግጠኛ አይደለሁም። ብለህ ብዙ ሺህ ሰው message ስላለ።
ፎቶ መላኬን ምን የረሳው?
እኔ አዎ እሱን ሁሉ እኮ ነው የረሳሁት። ከአቡ ጋርና ያ ብሩክ የሚባል ወንድም ጋር እንደተጻጻፍን ነው።
በጣም በጣም በሚያሳዝን ሁኔታ ፌስቡኬን መሀል አጥፍቼ ነበር እና እሱን ፌስቡክ ማግኘት የምችል ከሆነ ክርስቶስን አውጥቼ አሳየዋለሁ። ማለት በዚህ ደረጃ መናገር በጣም ያስገረመኝ ማለት ውሸታም በሚል ቃል
ችግር የለውም። ሰው ነኝና ልረሳ እችላለሁ፣ አሳየን ብዬ የምልህ።
አኩስ አዎ ኩስ ልትረሳ የምትችል ከሆነ ሊረሳ የሚችል ነገር ላይ እንዴት ውሸታም ብለህ ትለጥፋለህ? ሰው ላይ አይደረግም። እኔ እናንተ አውርተን
አንተም ታዲያ እኔ አክሊል ብሎ በሚል ስም አላስታውስማ።
ድምፅ ሳይቀር ተለቆ ዩቲዩብ ላይ ያወራ ነው፣ ሜሴንጀር ላይ ነው፣ ዋትሳፕ እኔ ዋትሳፕ አሁን በቅርብ ነው የከፈትኩት ራሱ።
ብሩክ በሚባል ሰው ወንድም፣ ብሩክ በሚባል ወንድም በኩል እንደተገናኘ ነው የማውቀው።
ችግር የለም። አሁን ይኸውልህ፣ አሁን አንድ ይቅርታ ኤርሚያስ፣ አሁን ይሄ actually ያን ያህል በጣም አከራካሪ ነገር አለም፣ ግን እኔ ይኸው በጌታ ፊት ሆኜ ነው የምናገረው። ፎቶ ላክ፣ ፎቶ ኪል፣ ከዛ በኋላ ቀጥታ ተደዋውለን አውርተን ሌላ አንድ ልጅ የእሱ ልጅ ስሙን አላስታውሰውም actually።
የእሱን ነው የማስታውሰው።
እሺ ችግር የለም። እሺ ሶስታችንም ደግሞ አንድ ላይ ሆነን አውርተናል። ይህን ሁሉ ያወራ ነው ሜሴንጀር ላይ ነው፣ ክርስቶስን ሜሴንጀር ላይ ነው እና አዎ ኩስ ይሄ ሜሴንጀር ላይ ነው። ለማንኛውም ግን ዋናው ሀሳብ ምንድን ነው? ምንም እሱን አሁን ያወራንበትን እንደው ከቻልክ ወይ ብሩክ የሚባልም ከሆነ ስሙ በእሱ ላይም ቢሆን እንትን በልና ወይም ደግሞ በድምፅ ያወራነው ስላለ በድምፅ ያወራነው ላይም አለ፣ በምን ርዕስ ልንወያይ እንደሆነ እዛ ላይም ስንነጋገር ተሰምቷል። እሱንም ማየት ይቻላል፣ check ማድረግ ይቻላል። ታቦት በሐዲስ ኪዳን በሚል ርዕስ ነበር። ለማንኛውም ግን እሱ ሳይሆን ቀረ፣ anyways ሳይሆን ቀረ። በኋላ ላይ ቲክቶክ ላይ ደግሞ ስንገናኝ ታቦተ ጽዮን ላይ ይሄ ወደ ኢትዮጵያ መጣ የሚለው፣ ታቦቱ ወደ ኢትዮጵያ መጥቷል የሚለው ጉዳይ ላይ መወያየት እፈልጋለሁ የሚል ነገርን አቀረብክ። Okay፣ እኔ ደግሞ personally አክሊል ምን ብዬ ነገርኩ? Actually አስቀድመን ታቦት በአዲስ ኪዳን ነበረ። በኋላ ላይ ጋር አንተ ግን ይህንን ነገር ጨመርክበት። አይ እኔ ታቦተ ጽዮን በሚለው ወደ ኢትዮጵያ መጥታለች አልመጣችም የሚለው ለእኛ እንደነዚህ አይነት ነገሮች መከራከሪያ እንኳን አይደሉም። ከምን አንጻር አስተምህሮ እንኳን አይደሉም። ታቦተ ጽዮን ኢትዮጵያ ውስጥ ኖረ አልኖረ በአክሊል ድህነት ላይ፣ በሆነ ሰው ድህነት ላይ፣ በክርስቲያኖች ድህነት ላይ የሚጨምረውም የሚቀንሰውም ነገር የለም። ምናልባት ደግሞ የዲያቆን ብርሃኑ አድማስን የመምህር ዲያቆን አድማስን wording ለመጠቀም፣ ቃል ለመጠቀም፣ የብሉይ ኪዳን ታቦት በቃ አንድ ለቅርስነት አለ ብሎ እንደተናገረው ማለት ነው። አሁን ይሄ እዚህ ነገር ላይ ክርስቲያኖች ወተን የምር የክርስቲያኖች ተልእኳችን እንኳን እንደው የተላክንበት ተልእኮ እንኳን ታቦተ ጽዮን ወደ ኢትዮጵያ መምጣቷን እያሳመንን እንድናስጠምቅ ነው እንዴ? አይደለም እኮ። እኛ እኮ የተላክነው እኮ ኢየሱስ እርሱ ክርስቶስ የእግዚአብሔር ልጅ እንደሆነ፣ በእርሱ በኩል የተላለፈው ማስተምህሩም ደግሞ እርሱ ሕይወት የሚገኝበት ትምህርት እንደሆነ በመናገር ያንን አሳውቀን ሰዎች ወደ ጥምቀት እንዲመጡና ወደ ጌታ ኢየሱስ ቤተክርስቲያን ውስጥ እንዲጨመሩ የማድረግ ተልእኮ ነው ያለን። ስለዚህ በዚህ ሁኔታ ውስጥ ቅዱስ ቁርባን ላይ መወያየት የምትችሉ ከሆነ ቅዱስ ቁርባን የድህነት ጉዳይ ስለሆነ አለውኝ። ምናልባት ደግሞ ይሄ ታቦት ምናምን የሚለው ነገር የሚይዛችሁ ከሆነ፣ አሁን በሐዲስ ኪዳን ያለው ማለት ነው፣ ቅዱስ ቁርባን የሚሰናዳበት ስለሆነ፣ የሚዘጋጅበት ስለሆነ እሱ holy table ወይም altar መሰዊያ አለ። ይሄ በመጽሐፍ ቅዱስም በጥንት ቤተክርስቲያን አባቶችም አለ። እሱ ላይ መወያየት የምትፈልጋችሁ ከሆነ እንደው እሱን እሺ ይሁንና ኑና ይኸው ተነጋገሩ፣ ይቻላል። ጌታ በረዳን ልክ እናወራለን። ከዛ ውጭ አሁን እዚህ ሚዲያ ላይ እየወጣን እንግዲህ I think we're grown enough እና በጣም አድገናል ምናምን። ስለዛ ወተን የመበሻሸቂያ የሚመስል ምናምን ነገር እኔ አሁን በኋላ ቤት ስከፍት ይህን እዚህ ነገር ላይ አልሄድበትም፣ መበሻሸቅ እንዳይመስል ማለት ነው። ስለዛ መበሻሸቅ እንዳይመስል ምናምን ነገር በተቻለን አቅም ርዕስ ይዞ ማውራቱ ይሻላል። አቤት።
ጨረስክ?
ምን አልከኝ?
እሺ ኤርሚዬ ወደ አንተ ነው የምመጣው። ኤርሚዬ ወደ አንተ ነው የምመጣው። ከመምጣቱ በፊት እንደ host ሀሳብ የምሰጠው አክዬ፣ አሁን መጨረሻ ላይ መበሻሸቅ ምናምን ይመስላል ያልከው አሁን ለራስ እንኳን honest ሁን ለራስ ሁን እና የሚሰሙትን ሰው እንኳን ብትተው ይሄን ነገር የጀመርከው እኛ ነን እንዴ? ኤርሚያስ መልስ እየሰጠ ያለው እኮ አንተ ባልከው ላይ ነው። ሁለት ሆናችሁ ኑና እየረሳውን አንዱ እያስታወሰ እየተረዳዳችሁ ግጠሙኝ ያልከው አንተ ነህ። አሁን መበሻሸቅ ከሆነ ማን ነው መገሰጽ ያለበት?
በቅንነት እኔ እዛ ላይም ተናግሬያለሁ። እኔ እዛ ላይም ተናግሬያለሁ። ለማብሸቅ አይደለም ብዬ ምናልባት እንደዚህ እንዲህ ያለ ነገር ሰዎችን offend ሊያደርግ ይችላል፣ ግን እንደዛ ለማድረግ አይደለም። በቃ በቅንነት ያቀረብኩት ነገር ነው። ምክንያቱም የቅዱስ ቁርባን ትምህርት ነው። ቅዱስ ቁርባን ደግሞ ቆይ አንዴ፣ ቆይ አንዴ ይቅርታ፣ እኔ ያልኩት የቅዱስ ቁርባን ላይ ስለሆነ ቆይ አንዴ ይቅርታ፣ ቅዱስ ቁርባን ላይ ነው እኔ የጠራሁት። ቅዱስ ቁርባን ደግሞ ቀለል ያለ ነገር አይደለም። ብዙ ንባብ፣ ብዙ ጥናት የሚፈልግ ነው። በመጽሐፍ ቅዱስ ውስጥ ያለውን፣ በቤተክርስቲያን አባቶች ውስጥ ያለውን እሱ በጣም ብዙ ጥናት የሚፈልግ ነገር ስለሆነ ለአንድ ፕሮቴስታንት ሊከብድ ይችላል። ምናልባት ሁለት ፕሮቴስታንት ሆነው ግን እየተረዳዱ እየተጋገዙ ቢሆን የተሻለ ብዙ ነገሮችን share እናደርጋለን ብዬ ከማሰብ አንጻር ነው። የሚያበሽቅ ከሆነ አንድ ሰው ብቻ ይምጣ።
ለፕሮቴስታንት የሚከብደው
ይኸው በቃ ወንድማችን ኤርሚያስ ይምጣና ወንድማችን
ቆይ ቆይ ለአንተ ቆይ አክሊል፣ አሁን ለአንተ ለአሕዛቡ ካልከበደ ለወንጌል አማኝ እንዴት
የቤተክርስቲያን አባቶችም ስላለ ነው።
እ?
አቤት አቤት አቤት።
ለአንተ ለአሕዛቡ ለማታምን አሕዛብ ለሆንክ ሰው ከባድ ካልሆነ እንዴት ለወንጌል አማኝ ከባድ ይሆናል?
አቤት፣ አንዴ ድገመው። Hello?
የጌታ እራት
አንዴ አይ አንዴ ድገመው፣ ይቅርታ።
ለአንተ ለአሕዛብ
ቆይ ቆይ ቆይ፣ አንዴ አንዴ ቆይ።
ኢአማኒ ለሆንከው ካልከበደ እንዴት አንድ በክርስቶስ ኢየሱስ አምኖ ለዳነ ክርስቲያን ከባድ ይሆናል?
Hello? ኤፍሬም ይሰማል? ይሰማል?
ይሰማኛል።
ኤፍሬም?
ይሰማኛል።
እስቲ ድገመው። ምን አልከኝ?
No, no, no፣ ሰምተዋል። ቆይ ሰምተዋል። ወንድምነት ሰምተዋል።
ቆይ ቆይ ልድገምለታ፣ በደንብ ልድገምለት። ችግር የለውም፣ በደንብ ልድገምለት።
አንዴ
ወንድምነት አንዴ እችን ላሰማ፣ እችን ላሰማ፣ እችን ላሰማ።
እሺ።
ለማንኛውም እሺ፣ ቆይ ቆይ አንዴ አንዴ እኔ ምን ቆይ አንዴ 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 እያልክ
ኧረ ቆይ አንዴ እኔ እንኳን ቢያንስ ሊያወራ ረጅም ሰዓት ነው ያወራው። እሰጥሃለሁ።
አሁን እኮ እኔ እናንተ እያወራን የምታወራው ስለሌላ እያወራን ነው።
እሰጥሃለሁ። ቆይ አይ የታቦት ቆይ ቆይ አድምጠኝ።
ከዚህ የተሻለ ነገር የለም።
የታቦቱን ጉዳይ ለሁለተኛ ጊዜ ጠይቄሃለሁ። ከዚህ በኋላ ማንም ሰው መጥቶ አክሊለን ለምንድነው የታቦቱን ጉዳይ የሚባለው? Look፣ በታቦት ጉዳይ እኔ በአዲስ ኪዳን ታቦት አልወያይም ብዬ አላልኩትም። ነገርን ከስሩ ውሃን ከጥሩ ብለው እንደሚሉ አበው ከብሉይ ኪዳኑ እንጀምር ብዬ ስል የብሉይ ኪዳኑን የግድ መናገር አለብኝ ብዬ አይደለም። የኢትዮጵያ ኦርቶዶክስ ቤተክርስቲያን ሊቃውንት የሆኑት አባ ገብረ ኪዳን ምን ብለው እንደሚናገሩ ስሙ። ስለ ታቦተ ጽዮን።
21 ቀን፣ ህዳር 21 ቀን እግዚአብሔር ለሙሴ በጣቱ ጽፎ ቀርጾ ባርኮ የሰጠው፣ እስራኤልን 40 ዓመት የመራቻቸው፣ አማሌቃውያንን በኃይሏ ያጠፋችላቸው፣ ዮርዳኖስን በደረቅ ያሻገረቻቸው፣ ዳጎንን የቀጠቀጠችላቸው፣ ፍልስጤማውያንን አንቀጥቅጣ በምርኮ የተመለሰችላቸው፣ እስራኤል ተማጽነው ጥያቄያቸው የሚመለስባት፣ እግዚአብሔር ለሕዝቡ የሚገለጥባት፣ እግዚአብሔር ከድንኳኑ ከታቦቱ ላይ ሆኖ ከእናንተ ጋር ነኝ የሚልባት፣ እግዚአብሔር ከእነሱ ጋር መሆኑን የሚያረጋግጡባት ታቦተ ጽዮን ዛሬ ህዳር 21 ቀን ኢትዮጵያ የገባችበት ቀን ነው ማለት ነው። እውነቱ ማለት ነው። ኢትዮጵያ ታቦተ ጽዮን የገባችው ንግስት ሳባ መቅደስ ሰርታ የተቀበለቻት ወደ ኢትዮጵያ ያስገባቻት ዛሬ ነውና ጽዮንን ክበቧት፣ እንዲህ ያለችውን ታቦትማ ከባችሁ አመስግኗት።
Okay፣ አባ ገብረ ኪዳን እንግዲህ በኢትዮጵያ ኦርቶዶክስ ቤተክርስቲያን አራት አይና ተብለው የሚባሉ የብሉይ፣ የአዲስ እና የመጽሐፈ ሊቃውንት፣ የመጽሐፈ መነኮሳት ጉባኤ ትምህርት ቤት ዘርግተው የሚያስተምሩ አንቱ የተባሉ ሊቅ ናቸው፣ በቤተክርስቲያኒቱ ማለት ነው። እሳቸው ቤተክርስቲያኒቱን ይወክላሉ። የሚናገሩት ነገር ሁሉ የቤተክርስቲያኒቱ ትምህርት ነው። እንግዲህ እሳቸው ታቦተ ጽዮን ወደ ኢትዮጵያ የመጣችበት በንግስተ ሳባ ዘመን፣ በሰለሞን ዘመን ወደ ኢትዮጵያ የመጣችበት የሚለውን ትርክት ይሄንን ተናግረው ህዳር 21 ቀን officially በኢትዮጵያ ኦርቶዶክስ ቤተክርስቲያን ይከበራል። ህዝቡ በእልልታና በጭብጨባ፣ ሊቁ ደግሞ በንግግር ያጀቡትን አክሊለ ምንድነው ሃይማኖታችን አይደለም ለድህነት አይጠቅመንም ብሏል። አክሊለ በሌላ ጊዜ ተዘጋጅተህ በዚህ አርዕስት ላይ ላውራ እንኳን ብለህ ብትለኝ ቆይ ልጨርስና ልስጥህ።
ቀጥለሽ።
አሁን ቆይ፣ አሁን ጊዜ ቆይ ልጨርስና ልስጥህ። አሁን ከቢያንስ 2 ዓመት በዚህ ጉዳይ አውርተናል። አንተ አይደለህም ብዙ የኦርቶዶክስ መምህራንን ለምኛለሁ። ከዚህ በኋላ በዚህ አርዕስት ጉዳይ ላይ እንደ የፈለግከውን ተዘጋጅተህ አንብበህ ጽፈህ እመጣለሁ እንኳን ብለህ ብትል ከአንተ ጋር በዚህ ጉዳይ ላይ ላላወራ፣ ምክንያቱም 2 ዓመት ለምኛለሁ እና በየብሉይ ኪዳኑን ታቦት ላነሳው አልፈልግም። ሃይማኖቴ አይደለም ብለሃል። ሊቃውንቱ ሃይማኖታችን ነው ህዳር 21 ቀን የገባበት ብለው ለህዝብ እየተናገሩ ህዝቡን አስጨብጭበዋል። አንተ ሃይማኖቴ አይደለም ብለሃል። ገድላት ድርሳናት ሃይማኖቴ አይደሉም ብለሃል። ስለዚህ እኔ በዚህ ጉዳይ ላይ አላስጨንቅህም። ነገረ ድህነት ከአንተ ጋር ማውራት እፈልግ ነበር። አስቀድመህ ግን እንደ ቋንጣ ያደረግከውን ይህን የታቦቱን ጉዳይ እሱን ነገር የብሉይንም እናንሳ። ምክንያቱም ቤተክርስቲያኒቱ officially ኢትዮጵያ ውስጥ አለኝ እያለች እሷ፣ አንተ ግን ቤተክርስቲያን አለኝ ብላ በምትለው ታቦት ላይ
ኤርሚ፣ ቆይ ሳጨርስ ጥያቄ አለኝ። ጥያቄ ጠይቆ ነው። በአዲስ ኪዳን ነው የምንወያየው፣ በአዲስ ኪዳን ታቦት ነው። ቆይ አይ ለኤርሚ ነው፣ ለአንተ አይደለም።
እኔና ኤርሚያስ አንዴ እናውራና ከዛ
እሺ፣ አንድ ደቂቃ፣ አንድ ደቂቃ፣ አንድ ደቂቃ።
አንዴ please።
No, please፣ ለአንተ አይደለም፣ ለአንተ አይደለም፣ ለኤርሚ ነው በተናገረው ላይ።
ገባኝ እኮ
እኮ አንድ ደቂቃ ስጠኝ። ኧረ ስለ እግዚአብሔር host ነኝ። አንድ ደቂቃ ስጠኝ።
Host ነው ግን እንድታወሩ እኮ አይደለም፣ እኔም እንዳወራ እናንተም እንድታወሩ
ብዙ አላወራም። አንድ ደቂቃ ነው፣ አልዘበዝብም። እኮ እንዴ ማን ከለከለ? አክዬ እድል እሰጥሃለሁ ነው የረጅም ሰዓት። እንደዛማ ማፈን የለም። እኔ ታውቃለህ፣
እኮ እኔና ኤርሚያስ አንዴ እናወራና ከዛ ትቀጥላለህ።
እኮ ኤርሚያስን ልጠይቀው። ኧረ ኤርሚያስን ነው የምጠይቀው።
የቤቱ እኮ ባለቤት ነው።
ሁለታችሁ እየተጠያየቃችሁ እኔ ቁጭ ብዬ ስሰማ ትንሽ
No, ልሰጥህ ነው። አንተ ነው የምታወራው። No, አንተ ነው የምታወራው። Okay፣ አንተ የፈለግከው እኔ ማውራው ላይም እሱ ማውራው ላይም ሀሳብ መስጠት ትችላለህ። ማን ይከለክላል? ሰዓት ይሰጣል። እንደፈለግ ታወራለህ አንተ። እኔ ኤርሚን ልጠይቀው አንድ እሺ ኤርሚን የምጠይቅህ አሁን ውይይቱ በአዲስ ኪዳን ነው እንጂ በብሉይ ኪዳን ታቦት አልነበረም የሚል ነገር በተደጋጋሚ ሲነሳ አያለሁ።
ጨርስና ላውራ።
እና ይሄ ታቦተ ጽዮን በአዲስ ኪዳን አይደል እንደ አገልግሎት እየሰጠ ያለው? አሁን ከባችሁ አመስግኑ የሚባለው አዲሱን ታቦተ ጽዮንን አይደል መጣች የተባለው?
ልክ ነው፣ ልክ ነው።
አሁን የሚገባ የሚወጣው ሰው የሚያነክሰው እሱን አይደል?
No፣ ያኛው ዋናው ታቦቱ officially አይወጣም አይወጣም ነው ብሎ የሚሉት ምክንያቱም ስለሌለ ነው የማያወጡት። ይሄን ታሪክ ቆይ አንዴ ቆይ አክሊለ ቆይ አውርቼ እንሰጣለን።
ላውራ አንዴ
ጠይቀኝ አይደል? ጠይቀኝ መልስና ከዛ አንተ ነው ተራው ታወራለህ። እኔ በዚህ ጉዳይ ላይ Okay፣ በዚህ ጉዳይ ላይ ይቅርታ ማጋ ነው አኬ ማን ኤፍ mute አድርገው ኤኮ ስላለው።
ደርስ ደርስ
ከዚህ በኋላ አክሊለ ሁለት ጊዜ እንደዚህ ተጠርተህ መተህ ተነጋግረናል። ይሄን ጉዳይ ያነሳ የውሾ ነገር ያነሳ ውሾ ይህም ብሎ በሚል ጽኑ ቃል ኪዳን አረጋግጠህልኛል። ታቦትን በተመለከተ ከዚህ በኋላ ለአንተ ምንም አይነት ለመምህራኑ አቅርበው እነሱ እንደመለሱልኝ መልሰልኛል። ለመምህር ታሪኩ አበራ፣ ለነ ምህረተ አብ፣ ለነ ዶክተር ዘበነ ቀርቦ ስሜን ጠርቶ መልሷል። ራሱ ዘበነ አልፈልግም ብሎ ማለት ነው። ለነ መምህር መስፍን ተጠይቋል። እዚህ ቲክቶክ ላይ ላላችሁት ለሁሉ ተጠይቋል። ቤተክርስቲያን ግን እናንተ እንደምትሉት አይደለም። ኦርቶዶክስ ግን officially ታቦቱ ህዳር 21 ቀን የመጣበት የሚከበርበት ነው፣ የእመቤታችን ታቦት ነው ተብሎ ነው የሚባለው። በንግስት ሳባ ዘመነ መንግስት ነው የመጣው ነው ብሎ የሚለው በሰለሞን ዘመነ መንግስት። እሱን ታሪክ እውነት ታደርግልኝና ከዛ ወደ አዲስ ኪዳኑ እንገባለን። ከዛ ደግሞ በነገረ ድህነት በመጽሐፍ ቅዱስ ብቻ ሳይሆን በቤተ ክርስቲያኒቱ መጽሐፍቶች፣ በጥምቀት ጉዳይ በቤተ ክርስቲያኒቱ መጽሐፍቶች፣ አይ በመጽሐፍ ቅዱስ ብቻ አውራኝ የሚባል ነገር የለም። ገድላት ድርሳናቱን ተአምራቱን በሙሉ አመጣለሁ። መጽሐፈ ጽድቅ፣ ጾመ ድጓ ባመጣ ከአንተ ጋር እንነጋገራለን። በዚህ ጉዳይ ከሆነ በመጀመሪያ እንደ ቋንጣ የደረቀው አርዕስት የታቦቱ ጉዳይ ይዘጋና ከዛ በዚህ እነኚህ ጉዳዮች ላይ ለማውራት ዝግጁ ነኝ ብዬ ነበር። ከዚህ ቀን ግን በኋላ ከአንተ ጋር እየተጠራ አንተም ስሜን እየጠራ እዛና እዛ መወራወር ያብቃ። Okay፣ በቃ አልፈልግም ብለሃል። በብሉይ ኪዳን ታቦት ላይ አላወራም ብለሃል። እኔ ደግሞ አውራ ብያልኩ ቤተክርስቲያኒቱ officially አምጥቼ አስቀምጫለሁ ብላለች። አንተንም ሌሎቹንም ብዙ ጠይቄያለኝ። በቃ ከዚህ በኋላ ኤፍሬም በዚህ ጉዳይ ላይ 1600 ሰው አላችሁ። ማናችሁ መጣችሁ እኔ ጋር እንዳትጠይቁኝ። በቃ ተዋቸው፣ አታስጨንቋቸው፣ ይቀመጡ። Thank you። አክሊል ማውራት ትችላለህ።
እሺ፣ thank you። Okay፣ እንግዲህ ጠቅለል ባለ ሁኔታ እዛው ከቪዲዮ ልጀምር። ወንድማችን ኤርሚያስ ቪዲዮ አሳይቷችኋል። እንግዲህ እንዳያችሁት የአባ ገብረ ኪዳንን፣ የመምህር አባ ገብረ ኪዳንን ቪዲዮ አሳይተዋል። መምህር አባ ገብረ ኪዳን ምን አይነት ነገር ነው ያሳዩት? እንደው ምንድነው ህዳር 21 ታቦተ ጽዮን ወደ ኢትዮጵያ የገባችበት ቀን ነው አሉ። Okay፣ ጥሩ፣ በጣም ደስ ይላል። So what? ይህን ነው ይዘህ ልመጣ የቻልከው ማለት ከዚህ ሌላ የለህም? Is that all you got to come up with? የሆነ ስታመጣ እኮ አባ መጥተው ይሄ እኮ ሃይማኖታችን ነው፣ ይህንን ጉዳይ መቀበል ከሃይማኖታችን ጋር የሚገናኝ ነገር አለው ብለው የተናገሩ ነው የመሰለኝ። አሁን አንተ ስትከፍተው እኔ መምጣቱን መች ካድኩኝ? ሲጀመር አልመጣም የለም ምናምን እኮ አይደለም ያልኩ። ምንድን ነው ታቦተ ጽዮን ልክ ማነው ዲያቆን ብርሃኑ አድማሴ የተናገሩትን ላስታውስ። አሁንም ቅድምም ነግሬህ ነበረ። ለቅርስነት አንዷ አለች የብሉይ ኪዳን ታቦት የሚባል ነገር፣ የብሉይ ኪዳን ታቦት የለንም አሉና ለቅርስነት አንዷ እዛው አለች አሉ። ስለዚህ አሁን ይሄ ምንድነው? ታሪካዊ ነገር ነው። አለቀ። ሃይማኖታዊ ሳይሆን ታሪካዊ ነገር ነው። ታሪካዊ ነገር ላይ ነው እንወያይ እያልከኝ ያለው። ታሪካዊ ነገር ደግሞ normal ታሪክ ማለት ነው። በቃ ይሄ normal ታሪክ ነው። አሁን ቅድም ወንድማችን ኤፍሬም ምን ብሎ ተናገረ? እንዴ ይኸው ይዛችሁት እየወጣችሁ አይደለ አለ። Actually ለእሱን ያልመለስልም። በእርግጥ እዛ ወንድም ሄር የሚያስመልሱልሃል። ኧረ አይወጣም አለ። ስለዚህ ያ አይወጣም። አንደኛ በማናውቀው ነገር አንናገር፣ ሁለተኛ ደግሞ አገልግሎት ብለሃል። አገልግሎትም አይሰጥም አይሰጥም። ቅዱስ ቁርባን የሚሰናዳው እሱ ላይ ነው አይደለም። በሐዲስ ኪዳን ቅዱስ ቁርባን የሚሰናዳው ይኸው በሐዲስ ኪዳን ታቦት ላይ ነው። አይተዋል። ስለዛ please በማናቃቸው ነገሮች ላይ ትንሽ ቆጠብ ብንል ማለት ነው። ለዚህ ነው አሁን ያን ያህል መወያያ ራሱ ሆኖ ሊቀርብ አይችልም ያለው ለዚህ ነው። ሲጀመር ይህኛው ርዕስ የተነሳበትን ምክንያት ነግሬያቸዋለሁ። አስቀድሞ ታቦት በሐዲስ ኪዳን የሚል ነገር የዛሬ 2 ዓመት ከምናምን ተነስቶ ነበረ። ታቦት በሐዲስ ኪዳን እንወያይ ተባብለን እኔና ወንድማችን ኤርሚያስ፣ እስቲ እኔ መተህ ልትሞግተኝ ስትል እስቲ የምታነሳብኝን ሀሳብ አንዳንድ ነገር በውስጥ መጀመሪያ ንገረኝ አለኝ። ይህንን እንግዲህ ያው እንትኑ ተለቆላችኋል። እኔ አልለቀኩትም፣ እሱን ራሱ ጌታ በሚያውቀው ግን ሌላ ሰው ለቀቀው። መልቀቁንም አልፈልገውም ነበር፣ ግን ከተለቀቀ አይቀር ግን ይኸው ገብታችሁ እዩ። እኔና ኤርሚያስ የዛሬ 2 ዓመት ከምናምን ያወራነውን please ሁላችሁንም እጋብዛችኋለሁ። በዚህ ደረጃ የሚወራ ከሆነ እንግዲያው ሂዱና እዩ። ታቦት በሐዲስ ኪዳን ላይ በዛ ምክንያት እምቢ ብሎ ከቀረ በኋላ እሱን ለመሸፈን ሲባል እንደነዚህ አይነት ጥቃቅን ነገሮች ጭራሽ ለውይይት ጠረጴዛ ላይ መቅረብ የማይችሉ ነገሮችን ማምጣት ተጀመረ። እነዚህ መሸፈኛ ናቸው እንጂ የምርም የምርም እንደው ብንወያይ የሚያስብል ነገሮች ሆኖ አይደለም። እኔ ቅድም ተናግሬያለሁ። ተልእኳችን ታቦተ ጽዮን እዚህ አክሱም አለች የለችም እያልን እያሳመንን እንድናስጠምቅ አይደለም። ይህንን ስላመነ ማንንም ሰው አናጠምቅም። By the way ታቦተ ጽዮን አክሱም አለች ስላለ ብቻ የሚጠመቅ አለ የለም። ሰዎች ተጠምቀው ወደ ኢየሱስ መምጣት ቢፈልጉ፣ okay፣ የትኛውም ሰው እዚህ guest ላይ ያሉ ፕሮቴስታንት ወንድሞቼ ሊሆኑ ይችላሉ፣ ሌሎች ሙስሊሞች ሊሆኑ ይችላሉ። የትኞቹም ወደ ኢየሱስ መምጣት ቢፈልጉ ኢየሱስ እርሱ ክርስቶስ የእግዚአብሔር ልጅ እንደሆነ ማመን አለባቸው። ኢየሱስ የእግዚአብሔር ልጅ ነው ብሎ ማመን ደግሞ ዝም ብሎ እንደዚህ መጥቶ ኢየሱስ ማዎ የእግዚአብሔር ልጅ ነው ማለት እኮ አይደለም። በእርሱ በኩል የተላለፉ ትምህርቶች አሉ። ለምሳሌ ስለ ጥምቀት ለድህነት ነው ብሎ፣ ጥምቀት ለድህነት ነው ብሎ ኢየሱስ አስተምሮ፣ አንተ ግን አይ ጥምቀት ለድህነት አይደለም ካልክ እንግዲያውስ በኢየሱስ እያመንክ አይደለህም። በጌታ ኢየሱስ እያመንክ ስላልሆነ በኢየሱስ እመን ነው እያልን እኮ እየሰበክን ያለ ነው። ይህንን አዋጅ እኮ ለፕሮቴስታንት ወንድሞቻችን እህቶቻችን እኮ እያደረስን ነው። በታላቅ ፍቅር ሆነን እውነትን በፍቅር እየሰበክን እኮ ነው ያለ ነው። Okay፣ ሰዎች ኢየሱስን ሳያስቡት ሊክዱት ይችላሉ። ጌታ ኢየሱስ ስለ ቅዱስ ቁርባኑ ሲናገር ይህ ስጋዬ ነው፣ ይህ ደሜ ነው አለ።
አኬ አኬ ትምህርት ሳይሆን አሁን የውይይት ላይ debate ኡ ላይ ነው ውይይት እናደርግ።
አንዴ አንዴ እኮ ሰው የእኛን ዋናው አጀንዳ እንትን ተልእኳችን ልናገር እኮ ነው።
No, no, no፣ ትምህርት አይደለም።
አላቋርጥም ብዬ ነው።
ተልእኳችን ልናገር እኮ ነው።
እንደዛ ከሆነማ እኛ ምላሽ እንስጥ፣ ውይይት ሆኗል።
የእኛ
ቆይ አንደኛ አላቋርጥም
ቆይ
የእኛ ተልእኳችን ምን እንደሆነ ልናገር እኮ ነው
አላቋርጥም ብዬ ነው።
እኔ host ነኝ እኮ።
ኤፍሬም።
No, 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 no፣
እኔ host እኮ ነኝ። አንዴ
እኮ
ቆይ
አይደለማ፣ ትምህርት እኮ አይደለም።
ተልእኳችን እሱ አይደለም ለማለት ነው።
ተልእኮህን የምትናገርበት አይደለም።
እሺ በቃ እሺ እሺ
ቆይ አክሊል፣ ቆይ ተልእኮህን የምትናገርበት ሳይሆን
እሺ በቃ እሺ።
እንዴ ትምህርት እኮ አደረከው አኬ።
አይ እኔ አሁን
እንዴ no፣ አሁን አኬ እንደዚህ
ቆይ
እሺ እሺ ይቅርታ እሺ እሺ
ሳስቆም ደግሞ ታፈንኩ እንዳትል አኬ።
ኤፊ ቆይ
እንዴ
ይቅርታ እሺ ይቅርታ
አንደኛ
ትምህርት ስለሆነ ነው እያስተማርክ ያለው ትምህርት ነው ወይ እንድንሞግት ሆኖ መሆን አለበት ትምህርት ከሆነ።
እሺ ቆይ አንዴ መለስኩልህ ራሱ እሺ እሺ አይ አይደለም ትምህርት መሆኑ ቆይ አንዴ እሺ አይ ቆይ አንዴ እሺ እኔ ትምህርትማ እኔ አሁን እኮ ጥምቀት እንደሚያድን ምናምን መጽሐፍ ቅዱስ እየጠቀስኩ ምናምን እኮ አላስተማርኩም።
እሺ።
እኔ እንደዛ ለማድረግ ፈልጌ አይደለም፣ ወይ ስለ ቅዱስ ቁርባንም ከመጽሐፍ ቅዱስ ወይም ከአባቶችም እያስተማርኩኝ እንደዛም አይደለም። እያልኩ ያለሁት ምንድን ነው? የእኛ ተልእኳችን ነው ታቦተ ጽዮን አክሱም ማነው አክሱም አለች የለችም የሚለውን እንድንሰብክ አይደለም የተላክ ነው። የቤተ ክርስቲያን ተልእኳ ኢየሱስ እርሱ ክርስቶስ።
እሱን ነው የምትሰብኩት፣ እሱን ነው የምትሰብኩት። አክሊለ ቆይ፣ አሁን የለም አሁን የምትጠቀሙበትን ልንገርህ።
አንዴ ቆይ፣ አንዴ እባክህን እያወራሁኝ መሀል አትግባ ወንድሜ።
ቆይ እኔም ላውራ፣ ረጅም ሰዓት ነው ያወራው አክሊለ።
አንዴ እባክህን ወዳጅ ወዳጅ ቆይ አንዴ አንተ አውርተህ ሁለታችሁ እየተፈራረቃችሁ አውርታችሁ አንዴ አንተ አንዴ ከዛ አንዴ አንተ እያልክ እያወራችሁ ቆይ አንዴ እያወራችሁ ቆይታችሁ
No እሱም ቤቱን እሱ ነው ቤቱን ነው የሚመራው። ግን ያልኩን ያልኩን ስማኝ አክሊለ። አንደኛ አሁን ይኸውልህ እዚህ እኛ ጋር
መሀል አትግባ። Mute አድርግ
አኬ አንድ ጊዜ
እያወራሁ ነው
ወንድሜ፣ mute አድርግ።
አኬ አንድ ጊዜ እሺ፣ እንደ host እኔ አንዴ ላስቆማችሁ።
አንዴ mute አድርግ።
ቆይ ኤርሚዬም አንዴ አቁም፣ አኬ አቁም፣ አኬ አቁም፣ አንዴ አኬ አቁም፣ ሁለታችሁም አቁም።
አንዴ ቆይ፣ አይ እኔንማ ለምን ታስቆመኛለህ? እኔ እያወራሁ ስለሆነ ለምን ታስቆመኛለህ?
አንዴ አንዴ እንደ host፣ ኧረ host ነኝ እኔ፣ አቁም ካልኩኝ አቁም።
ለምን ለምን?
ኤርሚያስ ካቆም አንተ አቁም። እንዴ ማስተካከያ ልስጥ እኔ አካሄድ ነው ማነሳው እኔ።
አይ አይ እኔ ኤርሚያስማ ማቆም አለበት በመሀል የገባ ስለሆነ፣ በመሀል የገባ ስለሆነ እሱ ማቆም አለበት።
አንተም አቁም። አንድ ጊዜ ማስተካከያ ልስጥ፣ እንዳትደግሞ ማስተካከያ ልስጥ።
አዎ እኔ ግን እያወራሁ ስለሆነ እንደዛ አይ እንደዛ ከሆነ
ለምን ታስቸግራለህ? እያወቅህ አኬ ለምን ታስቸግራለህ?
ኤፍሬም እንደዛ ከሆነ እንደዛ ከሆነ በቃ እናንተ ተነጋገሩ። ካናደድኳችሁ አዝናለሁ።
አካሄድ ነው።
Sorry። እናንተ ተነጋገሩ በቃ።
ኧረ እኛ አላናደርከንም ወንድሜ፣ እኔ አላናደርከንም። ቆይ አንዴ
አላናደርከንም፣ እኛ አላናደርከንም።
በርቱ በርቱ።
ኤፊ አንዴ አላናደርከንም።
እሺ ኤርሚ፣
አክሊለ የፈለከውን ተናግረሃል።
ታዲያ እንደዛ ከሆነ እና ልጨርሳ ታዲያ ሳታስጨርሰኝ ወደ ኤርሚያስ መሄድ ምን ማለት ነው?
እኮ ትጨርሳለህ እኮ አልኩህ። ትጨርሳለህ። እልህ ገብተህ ጋብተህ ከሆነ ተወውና ትጨርሳለህ እኮ ነው ብዬ የምልህ። እናውራና እንሰጥሃለን። እኛ ረጅም ሰዓት አናውራም፣ እንሰጣለን።
በምን ወንድሜ እኔ ለምን እልህ ውስጥ እገባለሁ?
Okay በቃ ስለዚህ እኛ አልተናደርንም።
እኔ እልህ ውስጥ አልገባም።
አሁን በዚህ አርዕስት ጉዳይ እኔ ዳግም አላነሳብህም። አንተም ደጋግመህ ነግረኸኛል። ግን እችን ቃል ተናግሬ መልሼ ላንተ ልስጥ አክሊለ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አገልጋዮች ወይም ምዕመናን በሙሉ እኛ መሰረታዊ ትምህርታችን የሚቀዳው ከአምስቱ አዕማደ ሚስጥር ነው ብላችሁ ትሉና ለምርጫ ቅስቀሳ እንደሚባለው ማለት ነው። ሰይጣን በሲኦል አካባቢ ላይ እንዳዘጋጀው አይነት ለምርጫ ቅስቀሳ ሰው ወደ እናንተ ጋር ከገባ በኋላ በአምስቱ አዕማደ ሚስጥር ብቻ አምኖ በታቦት ባያምን፣ በገድላት በድርሳናት ባያምን፣ በማርያም አማላጅነት ባያምን በእናንተ ቤት የተረገመና የተወገዘ ነው። በጴጥሮስና በጳውሎስ ስልጣን አባ ሚካኤልና አባ ገብርኤልን በሚባሉ ታምረ ማርያም መቅድም ላይ የማርያምን የእመቤታችንን ታምር ለሚንቁ ወልደ እግዚአብሔር ሰው ከመሆን ከማመን የወጡ ናቸው እና ከክርስቲያን ማህበር አይቆጠሩም፣ የተለዩና የተረገሙ የተወገዙ ናቸው ብሎ የሚል አለ። ስለዚህ ለምርጫ ቅስቀሳነት አይነት ትጠቀማላችሁ። እኛ አምስቱ አዕማደ ሚስጥር፣ ሰባቱ ሚስጥራተ ቤተክርስቲያን ብለህ ትምህርተ ስላሴ፣ ሚስጥረ ስላሴ፣ ሚስጥረ ማነው ክርስቶስ ወይ ደግሞ ትንሣኤ ነገረ ስጋዌ ማለት ነው። ጥምቀትና ቁርባን፣ ትንሣኤ ሙታንን አምስቱን ብቻ ትጠቅስና የእኛ መሰረታችን ይሄ ነው ብለህ ትላለህ። ልክ ነው። አዎ አምስቱ አዕማደ ሚስጥር የኢትዮጵያ ኦርቶዶክስ ቤተክርስቲያን መሰረቷ ነው። በዚህ ህዝብን ትስቡና እናንተ ጋር ግን ከገባ በኋላ ግን በታቦት አለማመን አይቻልም። ሃይማኖታችን አይደለም ብለህ ትላለህ እንጂ ቤተክርስቲያኒቱ ሃይማኖቴ ነው ብላ የእምነት መገለጫዋ የሆነው ለዓለም አቀፍ አብያተ ክርስቲያናት ወይ ደግሞ ዓለም ይወቅልኝ ብላ ባወጣችው መጽሐፍቶቿ ላይ ታቦት የሚል አስቀምጣለች። ታቦት ብሎ በሚልበት ክፍል ውስጥ ለምን ለምን አገልግሎት እንደሚውል ተናግራለች። ስለዚህ እኔ አሁን ይሄ የታቦት ጉዳይ ኤፍዬ please፣ የወንጌል አማኞች please፣ ከዚህ በኋላ ሌላ መምህር ከተገኘ ፈልጉ፣ አወራለሁ። አክሊለ ግን አልፈልግም ብሏል። ያ ያኔ record አደረገው ብላ ያሉትን ሂዱና ስሙት። ያኔም ስጠይቀው እኔ ፌስቡክ ላይ ነበርኩ የነበርኩት፣ ዩቲዩብ ላይ ማነው ፌስቡክ እና ዩቲዩብ ላይ ነበር የነበርኩት። ወደ ቲክቶክ እንኳን አልመጣሁም ነበር። ከዛ ብዙም ሳልቆይ ነው የመጣሁት ወደ ቲክቶክ ማለት ነው። እና በወቅቱ አንድ ከአክሱም ሀገር አንድ ደግሞ ስፒሮስ የሚባል ከግሪክ ቀርቦ ስንት ሺህ ሰው ባለበት ተናገርም ተብሎ ሲባል ስፒሮስ የሚይዘው የሚጨብጠው አጥቶት ብጠይቀው በታቦቱ ጉዳይ አጠቃላይ ተባብለን እሱ ራሱ እንደዛ ግራ ጋብቶት ህዝቡ እውቀት ያለው ሰው ካለ አምጣ ብለው ሲሉ እኔ አክሊለ ያኔ ቲክቶክ ላይ ያገልግል አያገልግል አላውቅም። በውስጥ መስመር መጣ። ይኸው አለሁ አይደል እንዴ? እስኪ እኔ ደፈር ብለህ ሐሞትህ ቆፍጠን ብሎ የብሉይ ኪዳኑ ታቦት መጣ ብለው አባትህ እዚህ እየተናገሩ ቤተክርስቲያኒቱ ህዝቡ እያጨበጨበ ልል ያለበትን ተቀበል። አልቀበልም ብለህ ካልክ ተወው በቃ። እና ይህንን መልስ መልሰልኛ። እኔ ጋር እኩለ ሌሊት ነው፣ ልተኛ ነው። እኔ በዚህ ጉዳይ ላይ እንደው ምናልባት አንተ አይደለህም ሌሎቹም፣ እኔ አንተን offend ለማድረግ አይደለም። አንተ ልክ offend ልታደርገን እንዳልተናገርክ እኔም offend ለማድረግ አይደለም የምናገረው። ግን ከፈለግ ሁለት ሰዎች ከአንተ ጋር ጨምረህ የብሉይ ኪዳኑን ታቦት ወደ ኢትዮጵያ መጣ ብሎ የሚለውን ትርክታችሁን ዓለም አደባባይ ላይ እውነት አድርጉት እኔ ፊት። በቃ አይ ካላችሁ ተዉት፣ ጨርሻለሁ።
Thank you። እሺ እንግዲህ ያው ስለ ሌሎች ሰዎች ስለ እነ ስፒር ምናምን ምናምን የተናገሩ ነገሮች እነሱ ወደ ጎን ላድርጋቸውና ለጊዜው ልተዋቸውና ስለማይጠቅሙም ስለማያንጹንም፣ አሁን መጨረሻ ላይ ያልኩህንም አንተ ብቻ ሳይሆን ሌላ ሰውም ጭምር ምናምን ያልከው አይ በቃ እረዳለሁ፣ ችግር የለም። በዚህም ደግሞ አልከፋብህም። ምናልባት እኔ ከዚህ ቀደም በነበረው የ live session ላይ አንተና ወንድማችን ትዝታውን ቅዱስ ቁርባን ላይ ኑ ብያችሁ ነበረ። እሱን by the way ምናልባት ሌላ ጊዜም እንትን ሀሳባችሁን ቀይራችሁ የምትመጡ ከሆነ በጣም እኔ በጣም ፈቃደኛ ነኝ። እዚሁ ወደ 1700 ሰው ይታየኛል። ከነዚህ ሰዎች ፊት የምናገራለሁ። ቅዱስ ቁርባን ላይ የጌታ ኢየሱስ ስጋና ደም ላይ ምሳሌ ነው ብላችሁ የምታስተምሩ ስለሆናችሁ፣ እውነተኛ አማናዊ የጌታ ስጋና ደም መሆኑን የማትቀበሉ ስለሆነ አንተም ወንድማችን ትዝታውም ሁለታችሁም ብትመጡ በጣም በታላቅ ደስታ እቀበላለሁ። ለማንኛውም አባት መጣ ይላሉ ምናምን ምናምን ላልከው፣ አዎ ችግር የለም ታዲያ መጣ ብለዋል። አዎ እኔ መች ተቃወምኳቸው? Okay፣ ጥሩ ነገር ነው የተናገሩት። ግን ይሄ ግን መከራከሪያ አይደለም ነው እኛ ጋር። አሁን ቅድም ብለህ ነበረ አምስት አዕማደ ሚስጥራት ትሉና ከዛ በኋላ ሲመጣ ግን ሰው ሌላ ነገር ካልተቀበለ፣ ለምሳሌ ገድለ ድርሳናትን ካልተቀበለ፣ ታቦትን ካልተቀበለ የተወገዘ ይሆናል ምናምን የሚሉ ነገሮችንም ለማስቀመጥ ሞክረሃል። እንደዚህ አይነት በቃ ናና ቅመሰው። እኔ እዚህ ውስጥ የምለው ነገር ምንድን ነው?
ነበርኩበት፣ ነበርኩበት።
ቆይ አንዴ፣ ቆይ አንዴ please ላውራ አንዴ።
ምኑን No, no, ነበርኩበት። ምንም ሳትጋብዘኝ አንተ ቤተክርስቲያኒቱን ሳታቅ ስቀድስባት የነበረች ቤተክርስቲያን no ና ብለህ ለማለት እንደማላውቃት አድርገህ አትናገራ።
እኮ በቃ ችግር የለም። አንዴ ላውራ፣ እሺ ላውራ አንዴ please፣ አንዴ ላውራ እባክህ። እሺ አንዴ እባክህ ላውራ ላውራ ችግር የለም ላውራ አንዴ እባክህ።
አውራ ግን አክሊለ አንተ ቤተክርስቲያኒቱን ሳታውቃት አድምጠኝ አድምጠኝ።
ከዛ በኋላ ከዛ በኋላ ከዛ በኋላ ትቀጥላለህ። አንዴ አንዴ
አንተ ቤተክርስቲያኒቱ ና አትበለኛ። ና ካልከኝ መልስ መስጠት አለብኝ።
ኧረ እባክህን ላውራ።
ቤተክርስቲያኒቱን ከአንተ የበለጠ አድምጠኝ፣ ከአንተ የበለጠ አውቃታለሁ።
አሁንም እያስቆምከኝ ልታወራ ነው? በቃ ታውቃታለህ አይደለ?
No, አይ ሰሜ አድምጠኝ እኮ ስለዚህ ና ብሎ ና የሚለውን ግብዣ ጥሩ brother፣ ያደግኩበት ቤት ነው።
እስኪ ያዝ አድርገውና በኋላ ላይ Oh God. አንዴ እሺ፣ አንዴ እሺ፣ ያዝ አድርገው እሺ፣ በቃ ስለዛ እንደዚህ ላድርግ እሺ፣ በቃ ቀየር ላድርገውና በቃ እሺ፣ ቀየር ላድርገውና ወንድማችን ኤርሚያስ አይ እኔ እኮ አውቃለሁ ብሏል።
ከአንተ ይልቅ ቤተክርስቲያኒቱን ዜማዋን፣ ቀኖናዋን፣ ትውፊቷን አውቃለሁ። ስለዚህ ተው እኔ provoke ማድረግ
Okay፣ አውቀዋለሁ ስላለ ብቻ አሁን ያውቃል ብለን ልንቀበል አንችልም። አሁን አንተ አውቃለሁ ብለሃል፣ በቃ እሰየው፣ አንተ አውቃለሁ ብለሃል። አየህ አሁን አንድ ሰው እኔ እኮ መብረር እችላለሁ ብሎ ቢናገር መብረር እችላለሁ ስላለ ብቻ መብረር እችላለሁ መብረር እችላለሁ መብረር እችላለሁ ስላለ ይበራል ማለት አይደለም። ስለዛ ምንድነው አንተ አሁን ኦርቶዶክስን አውቃታለሁ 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 ስላልክ ታውቃታለህ ማለት አይደለም።
በእውቀት ሞግተኝ።
አንዴ please፣ ኧረ ልጨርስ
No, no፣ በእውቀት ሞግተኝ፣ በእውቀት ሞግተኝ፣ አለማወቄን በእውቀት ሞግተኝ።
እኮስ አንዴ ላውራ።
By the way ማስረጃም አለው ኤርሚያስ።
አንዴ ላውራ።
By the way
No, በእውቀት ይሞግተኝ፣ አለማወቄን ማለት
አንዴ ላውራ። እሺ
ማስረጃም አለው
ነው።
አንዴ አንዴ እንትን አንዴ አንዴ ማን ነው ይሄኛው ደግሞ?
አክሊል አውቃታለሁ ከማለቱ ላይ ሰነድም ስላለው እሱንም አንድ ላይ አድርገህ መልስ።
እሺ አንዴ ቆይ አንዴ mute አድርገውና እሺ አንዴ ትገባለህ።
አማን ነኝ እኔ ነኝ። አዎ ማስረጃም አለው ማስረጃም አለው ያውቃታልም።
እሺ አንዴ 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 እሺ አንዴ አንዴ እሺ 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 thank you።
አዎ ከዛ አንጻር መልስ ስትመልስላት። እሺ thank
እሺ so ለሌሎቻችሁ ጥሪ ያቀርባሉ ማለት ነው። ስለዛ ኑና በቃ ቀመሱት፣ እዩት፣ ግቡበትና አምስቱ አዕማደ ምስጢራት በአጠቃላይ Niceno Constantinopolitan Creed የሚባለው አለ አይደል? ይሄ የጸሎት ሃይማኖት ብለን የምንጸልየው ክርስቲያን ወንድም እህቶቼ፣ ሌሎቻችሁ ደግሞ የኒቂያውና የቁስጥንጥንያው ጉባኤ የእምነት መግለጫ የሚባል አለ። ሁሉን የፈጠረ አንድ አምላክ በሚሆን በእግዚአብሔር አብ እናምናለን ብሎ ጀምሮ በሙታን ትንሣኤ እናምናለን የሚመጣውን ሕይወት ለዘላለሙ ብሎ የሚጨርስ ማለት ነው። እሱ የእኛ ትልቁ እምነታችን እሱ ነው። Okay፣ ከዛው ጋር የተሳሰሩ ናቸው። ሌሎቹ አስተምህሮ ከሆኑ እዚሁ ጋር የተሳሰሩ ናቸው። ቅድም ኤርሚያስ እንዳለው የሚቀዱ ናቸው። ከዚህ የተነጠለ ነገር ከሆነ፣ ከዚህ ውጭ ከሆነ፣ የራቀ ከሆነ እንግዲያውስ እርሱ በሃይማኖት ደረጃ የሚያዝ አይሆንም። እና please እዚህ ውስጥ ያላችሁ የትኞቻችሁም ወደ ክርስትና የመምጣት ሀሳቡ ፍላጎቱ ያላችሁ ሰዎች ካላችሁ ይኸው ኑና ግቡ። ከገባችሁ በኋላ የብሉይ ኪዳን ታቦት አመንክ አላመንክ ስትሰደድ እስቲ ይኸው እኔ ቆይ አንዴ
አይደለም እኮ እሺ፣
አይ ቆይ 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 ልጅ ለምንድን ነው የምትዋሸው ወንድማችን?
አንዴ ኧረ እባካችሁን
ለምን ትዋሻለህ?
እንዴ
ቆይ ቆይ አማን፣
እባካችሁ
አኬ አሁን ለማን ነው እየተናገርክ ያለው?
አንተ ልጅ ነህ እንዴ? ቆይ
ይሄን የምትናገረው
ቆይ
ህፃን ልጅ ነህ እንዴ?
ነገር
አክሊል ግን
እባካችሁን
ቆይ
አንተ ህፃን ልጅ ነው የምትሸውደው?
እባካችሁን ላውራበት
እባካችሁ አንዴ እድል
ቆይ ቆይ አኬ አሁን እኮ
እባካችሁን
ስማ
ይሄ አይ ነው አኬ አሁን ምንድን ነው
ቆይ
እባካችሁን
መሰለህ የምትናገረው ነገር
Grown up, I'm a grown person ይላል ደግሞ
እባካችሁን ላውራ እባካችሁን እባካችሁን
እኛ ማናቃት ኦርቶዶክስ አለች እንዴ? ሌላ ኦርቶዶክስ
ስም አጠራሩ ይጥፋ ለማርያም ስዕል ያልሰገደ እየተባለ
አዎ አንዴ አንዴ እባክህን እባካችሁን አንዴ ልጆች ልጆች አንዴ ዝም በሉ።
አማንዬ አንዴ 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 እድል ስጡኝ። አኬ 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 አንድ ጊዜ ቆይ አንዴ ያልክ ይኸውልህ በጣም
ልጆች አንዴ ዝም በሉ። አንዴ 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 ለእኔ ልቀጥልና
አይ አኬ
ረጅም ጊዜ
ይኸውልህ እኔ የተሰጠኝን እድል
አረዘምከው አረዘምከው። ቢኒ ደግሞ ስማው፣ ቢኒ ደግሞ ስማው።
አትዋሽ።
አኬ
መሀል ላይ
ቆይ አኬ
አረዘምከው።
ኤርሚያስ ገብቶ አቋረጠኝ።
አኬ እባክህን
ከዛ በኋላ አቋርጦ ሲጨርስ ምንም ማድረግ ስለማልችል ማውራት
ኤርሚ አረዘም እንዴ አኬ
እባክህን አንድ ጊዜ
ኧረ በጌታ ኧረ
ልጁ እኮ ነው። አኬ ታረዝመዋለህ። አረዘምከው።
አኬ አንዴ
አታጨናንቁት፣ በቃ ይውረድ።
ኧረ እባካችሁን ኧረ ላውራ ኧረ ላውራ
አታጨናንቁት፣ በቃ አይዞ። ማነ ሐዋርያው
ቆይ አኬ እንትን አትበል።
ላውራ ላውራ አይ
ሂድና ሂድና እዛ ዝም ብለህ
አኬ ለምን አይ አኬ አሁን እኮ
መሳደብ ተጀመራችሁ።
ሉተራኖች እንደዚህ ይላሉ፣
ሳይወርድ ሳይወርድ እና እኔ
መሳደብ ተጀመረ እንዴ ወንድሞች?
ሙሉ ወንጌል እንዲህ ትላለች፣ ሉተራ እንዲህ ትላለች።
መሳደብ ተጀመራችሁ።
በል እሱ ነው የሚያምርብህ።
መሳደብ ተጀመረ።
No, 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 ማንም አልሰደበም።
መሳደብ አይደለም።
No, አኬ ማንም አይሰድብም።
አይ አይ ቆይ አንዴ።
No, እንደዛ አትበል። ማንም አልሰደበም።
ስለዛ ልጆችን ልጆችን አንድ mute አድርግልኝና ልጨርስ። ከዛ በኋላ ትቀጥላላችሁ። እስካሁን እየተሰማማን እያወራን
ችግር የለውም። አይደለም።
አሁን ልክ ማውራት ሲጀምር ለምን እንደዚህ እንደምታደርጉ ያላል።
አይደለም። አይ ትክክል ያልሆነ ነገር ተናገር።
ማውራት እኮ ስትዋሽ እኮ ነው by the
በኋላ ላይ
ስድብ አይደለም፣ ስድብ አይደለም።
ውሸት እየተናገርክ ስለሆነ ነው ውሸታም የተባልከው ወንድማችን።
ኧረ እባካችሁ ስለዛ አታስወሩም ማለት ነው። ስለዛ የማታስወሩ ከሆነ
እየዋሸህ ስለሆነ ነው። አየህ፣
እየዋሸህ ነው፣ እየዋሸህ ነው።
የማታስወሩ ከሆነ
ለዛ ነው ማስቆም by the way እየዋሸህ ነው።
ኤፍሬም ወይ እንደነዚህ አይነት ልጆች ሳይኖሩ
አኬ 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 ቆይ አንዴ ቢኒዬ ቢኒ ቢኒ ቢኒ
ኤፋዬ ቆይ እንዳትወጣ፣ ቆይ ኤፋዬ እንዳትወጣ።
እንደነዚህ አይነት ልጆች ሳይኖሩ ሲቀሩ
ልጠይቀው ነው። ቆይ ቆይ ቢኒ ልጠይቀው ነው። ቢኒ ልጠይቀው ነው። አኬ አኬ አሁን የውይይት ጥሪ ቢደረግልህ ትቀበላለህ?
ቆይ አንዴ አንዴ የምጠይቀኝ ከሆነ ልጨርስ መጀመሪያና ልጨርስና ትጠይቀኛለህ።
የውይይት ጥሪ ትቀበላለህ? No፣ ስለ ውይይት ጥሪ የውይይት ጥሪ ትቀበላለህ?
ልጨርስ ንግግሬን፣ መጀመሪያ ንግግሬን እንድጨርስ ፍቀድልኝ። አይተዋል።
No፣ የአንተን የሐሰት ትምህርት ማንሰማማ እዚህ የውሸት ትምህርት እኮ ነው የምታስተምረው።
የሐሰት ትምህርት እኔ ስለ ትምህርት እየሰጠሁኝ አይደለም። ኤርሚያስ ተናገረ። አሁን እኔ ልናገር።
ነው እንጂ No, ኦርቶዶክስ ስትሆን በዚህ መንገድ ነው መዳን የምታገኘው እያልክ እየዋሸህ እኮ ነው።
mute አድርገው፣ mute አድርገው፣ mute አድርገው፣
አኬ
ቆይ ቆይ
mute አድርገው።
ኑ ግቡ ይላል ደግሞ እኮ ማያፍር
ኧረ
ለምን ውሸት ለመስማት ነው የምትማረገው?
እኔ እኮ ዋሽተሃል ስልህ ዋሽተሃል ስልህ
Oh God.
የመጨረሻ ደፋር ነው።
ምንድን ነው የዋሸሁት ብለህ ጠይቀኝ።
አንዴ
እኔ እኮ እዚህ ጋር እኮ አለሁልህ አይደለ? ይኸውልህ አኬ No, ቆይ አኬ አንዴ አድምጠኝ እንዴ አንተ ቆይ ዝም ብለህ ለምን ታወራለህ?
ይኸውልህ አንዴ እባክህን መጀመሪያ አውርቼ ልጨርስና ትናገራለህ። በጌታ በኢየሱስ ስም
አንዴ አድምጠኝ እስቲ ቆይ።
ውሸታም ነህ እየተባልክ ነው። ምንድን ነው የዋሸሁት በል።
አኬ አሁን
ምንድን ነው የዋሸሁት
ምን አይነት
የ debate ጥሪ ትቀበላለህ ወይ?
ምንድን ነው የዋሸሁት ብለህ
አኬ የ debate ጥሪ ትቀበላለህ?
ውስጥ ነው የገባነው? ምን አይነት ጫጫታ ውስጥ ነው ያላችሁት?
ምንድን ነው የዋሸሁት ብለህ ጠይቅ እየተባልክ ነው።
ምንድን ነው የዋሸሁት ብለህ ጠይቀኝ። እኔ እኮ ዋሽተሃል እያልኩህ ነው።
ስጨርስ ነው ስጨርስ ነው እሱ የምትነግረኝ። ስጨርስ ትነግረኛለህ። ስለዚህ ይኸውላችሁ ቆይ አንዴ እባክህን በጌታ በኢየሱስ ይኸውልህ መስማት ስለማትችል አይደለም፣ መስማት ስለማትችል አይደለም።
አይደለም እኔ ደግሞ ውሸትህን ዝም ብዬ ቁጭ ብዬ ልሰማ አልችልም። ስለዚህ ዋሽተሃል እያልኩህ ነው። ዋሽተሃል እያልኩህ ነው። Brother አንድ ጊዜ አድምጠኝ please።
በነገራችን ላይ ይኸውልህ መስማት ስለማትችል ሳይሆን እዚህ ጋር ተሰብስበው የሚሰሙ ሰዎች እውነቱን እንዳያውቁ ለመደበቅ
ውሸትህን መስማት አንፈልግም እያልን ነው
ዋሽተሃል
እየሞከርክ ነው።
ወንድማችን።
ብለሃል እና ምንድን ነው
እውነቱን እንዳይሰሙ
ውሸትህን መስማት አንፈልግም።
የዋሸሁት ብለህ ጠይቀኝና እሱን አጥርተን ከዛ የፈለግከውን ያህል ጊዜ እኔ mute አድርጌ ቁጭ እላለሁ።
ኧረ በኢየሱስ ስም ኧረ እባካችሁን እንደው በጌታ
አኬ ይሄ
እንሰማለን።
እባክህን እባክህን ስለዛ
አኬ ይሄ የጴንጤዎች ይሄ የጴንጤዎች ቤት ነው።
ዋሽተሃል።
ውሸት እዚህ ጋር አይፈቀድ፣ የሐሰት ትምህርት አይፈቀድም።
እባክህን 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 አይተዋል።
ለዛ ነው እንዴ እኛን አስቀምጠህ የሐሰት ትምህርት ትናገራለህ
ስለዛ አታስወሩም። ከዛሬ በኋላ ከዛሬ በኋላ ይኸውላችሁ ከዛሬ በኋላ live ላይ ገብታችሁ ስሜን ስጠሩ እንዳልሰማ መጥቼ እንዲህ አንጫጭቼ ነው ማስወረደ ማለት ነው።
የሐሰት ትምህርት አይፈቀድም። ውሸትህን አቁም። ውሸታም።
እሺ ከዛ አንዳችሁ እንደ እህቶች እንደ እህት ማን ነው እንደ ልጅ እንደዚህ ትንጫጫለህ ማለት ነው።
እንዴ? አንተ እኮ ጠርተህ ነው የመጣው። ኧረ አኬ ኧረ አኬ አኬ አንተ ጠርተህ አኬ አልተዋይ አኬ አልተዋይ።
አይተዋል።
አሁን እኮ አሁን የህፃን ልጅ ንግግር ነው የተናገርከው።
እንደ ልጆች እንደዚህ የምትንጫጩት አታስወሩም ራሱ አታስወሩም ራሱ አይተዋል።
አኬ እኮ የህፃን ልጅ ንግግር ነው የተናገርከው። የህፃን ልጅ ንግግር ነው የተናገርከው።
ህፃኑንማ አሳየን እኮ ልክ
By the way እንደው እንደ
አኬ
አክሊል አክሊል
እግዚአብሔር
ስም
ትላለህ፣
አገልጋይ
የተጠራው እኮ አንተ አስቀድመህ ስም ጠርተህ እኮ ነው አይደለም እንዴ?
አክሊል አክሊል ትላለህ። ልክ መጥቼ guest ላይ ቁጭ
ኤፋዬ ቆይ ይህቺን ልንገርህ።
አንተ እኮ ኤርሚያስ
እንደ እግዚአብሔር
ስልብህ እንደ ልጅ ማውራት ትጀምራለህ።
ኤርሚያስ ብለህ እኮ ነው አክሊል የተባለው እኮ።
አገልጋይ ስማ፣ ይኸውልህ አኬ እንደ አገልጋይ ዋሽተሃል ስትባል እንዴት ነው
ዋናው ነገር ይኸውልህ እኔ ጌታ በነገር ሁሉ ይርዳችሁ፣ ጌታ ያግዛችሁ፣ ወደ ራሱ ይሳባችሁ።
የዋሸሁት ተብሎ ይጠየቃል። By the way
አታዳምጠው አኬ አኬ ገብቶህ
የትኛችሁም ሰዎች ቤተ ክርስቲያንን
አኬ
ለምንድን ነው ማዳመጥ ያልቻልከው ወንድሜ?
ማወቅ ብትፈልጉ please ኑና ስለ ቤተ ክርስቲያን ተማሩ።
ለምንድን ነው
እሺ፣ ስለ ቤተ ክርስቲያን
እኔ
አወቅን እኮ ቤተ
ማታዳምጠው?
ኑና
ክርስቲያን ለዛ እኮ
ብቻ ላውራ ነው
ከኛ ተማሩ።
ነው ዋሽተሃል ምንልህ።
እነዚህ ወንድሞች ስለ ቤተ ክርስቲያን በጣም ያልሆነ ነገር ለመናገር ይሞክራሉ።
ዋሽተሃል እኮ ወንድም ወንድም አለ ዋሽተሃል እኮ እዚህ ጋር ተጠየቅ የዋሸውን። እኔ እኮ ምንድን ነው የዋሸሁት በለኝ እና ተመለስ እንዴ ወንድም አለ ዋሽተህማ ጴንጤ ቤት አትሩጥ።
እሺ መግባት ከፈለክ መግባት ትችላለህ። ራሱ ነው የወረደው፣ ሰው አላስወረደውም።